የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። እግዚአብሔር አምላካችን የተመሰገነ ይሁን። በዛሬው ጊዜ ደግሞ በዚህ ዕለት ማለት ነው የምንነጋገርበት ርዕሰ ጉዳይ ከእምነት የሆነ ጽድቅ የሚል ነው። ሁላችሁም እንድትሰሙኝ ከዛም ደግሞ ጥያቄም ይኖረናል። ከእምነት የሆነ ጽድቅ የሚል ርዕሳችን ምን እንደሆነ መስማት በጣም ወሳኝ ነገር ነው። ከእምነት የሆነ ጽድቅ ብለን ይህንን ስናነሳ በዚህ ስር ደግሞ ትርጉም እንደዚሁም ደግሞ ዓላማ የሚለው እናነሳለን። ከዛ ዝርዝር ነጥቦችን እናያለን ማለት ነው። ትርጉማችን የሚያድነው ጽድቅ የተገኘውና የሚገኘው የክርስቶስን የመስቀል ስራ በማመን ነው። የሚያድነው ጽድቅ ጽድቅ ተብሎ የሚጠራ በምድር ላይ ሰዎች ባሉበት ቦታና ዘመን ሁሉ ጽድቅ ተብሎ የሚታሰብ በየትኛውም የሃይማኖት ድርጅት በየትኛውም ሰዎች እሳቤ አለ፣ ነበረ፣ ደግሞ ይኖራል። ነገር ግን የሚያድነው ጽድቅ የተገኘውና የሚገኘው የሚያድነው ጽድቅ የተገኘው ደግሞ የሚገኘው የክርስቶስ ኢየሱስን የመስቀል ስራ በማመን መሆኑን ለማመላከት ነው ትርጉማችን ላይ። ዓላማ ብለን ያነሳ ነው። ይህን ትምህርት ዛሬውን ክፍለ ጊዜ ስንጨርስ፣ ይህን ትምህርት ተምረን ስንጨርስ ሰው ሰራሹን ጽድቅ ከእግዚአብሔር ጽድቅ ለይተን እናውቃለን። ሰዎች የሰሩት ሰው ሰራሽ የሆነ ጽድቅ አለ። ደግሞ የእግዚአብሔር የሆነ እግዚአብሔር ራሱ ያዘጋጀው የራሱ ጽድቅ አለ። ስለዚህ ዓላማችን ሰው ሰራሹን ጽድቅ ከእግዚአብሔር ጽድቅ ለይተን እንድናውቅ ያስችለናል ማለት ነው። ይህንን ክፍል ስናይ ስንመለከት፣ ስለዚህ በሕይወት ዘመናችን በሙሉ ከሰው ሰራሽ ጽድቅ ራሳችንን ከሰው ሰራሽ ጽድቅ የሚሰሙ ሰዎችን በሙሉ እንጠብቃለን ማለት ነው። ይህም ብቻ ሳይሆን እግዚአብሔር ባዘጋጀው የእግዚአብሔር በሆነው ጽድቅ ሕይወታችን እንዲመራ ራሳችንን አሳልፈን ለዚያ እንሰጣለን። እንግዲህ የመጀመሪያው አሕዛብ ጽድቅን አገኙ የሚል ነው ማለት ነው። የመጀመሪያው ነጥባችን በዚህ ስር ርዕሳችን ከእምነት የሆነ ጽድቅ ብለናል። በሱ ስር እንግዲህ ምናልን አንደኛው ተራ ቁጥር አሕዛብ ጽድቅን አገኙ የሚል ተመልከቱ። ቁጥር 30 ላይ እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። እና አሕዛብ ጽድቅን አገኙ ስንል ምን ለማለት ተፈልጎ ነው ብንል ጽድቅን ያልተከተሉ ሕዝቦች፣ ጽድቅን ያልፈለጉ ሕዝቦች፣ ጽድቅን ደግሞ የራሳቸው ለማድረግ ምንም ዋጋ ያልከፈሉ ሕዝቦች፣ እነዚህ ሕዝቦች ምንን አገኙ ይለናል? ጽድቅን አገኙ። ምን አይነት ጽድቅ ነው ይሄ ጽድቅ ስንል ሰው ሰራሽ ጽድቅ አይደለም። ይሄ ጽድቅ የእግዚአብሔርን ጽድቅ አገኙ የሚለው ነው። እንግዲህ ቁጥር 30 ላይ እንግዲህ ምን እንላለን? በጥያቄ ምልክት ነው። ምን እንበል? ምን ይሁን? ምን ልንል እንችላለን እንደማለት ነው። አሕዛብ እኮ ምን አደረጉ? ጽድቅን ያልተከተሉት አሕዛብ ሲባል ጽድቅን ያልተከተሉ ከእግዚአብሔር ሐሳብ turn away አድርገው የነበሩ፣ ከእግዚአብሔር ሐሳብ ርቀው back off አድርገው የነበሩ፣ ከእግዚአብሔር ሐሳብ በአይሁዳውያን እሳቤ ፈጽሞ እግዚአብሔር የማይቀበላቸው የተረገሙ የተባሉት እነዚያ ሕዝቦች እንደኔና እንደናንተ ማለት ነው ክርስቶስ ኢየሱስን በማመን ምንን አገኙ ይለናል? ጽድቅን አገኙ ይለናል። ወዳጆቼ ይሄ ጽድቅ ከየት የሆነ ነው ስንል ጽድቅን ያልተቀበሉት ጽድቅን አገኙ። ያልተከተሉት ሰዎች፣ ጽድቅን ያልተከተሉ ሰዎች ጽድቅን ምን አደረጉ? አገኙ ብሎ ይነግራል። ጽድቅን ለማግኘት ምንም የተለየ ዋጋ ያልከፈሉ ሰዎች በጣም የሚገርም ነው። እስራኤላውያን ስትመለከቱ ጽድቅን ለማግኘት ብዙ ዋጋ ከፍለው ነበር አባቶቻቸው፣ ግን አላገኙትም ጽድቅን። አሕዛብ ደግሞ ሲታዩ እንደፈለጉ የኖሩ ኃጢአተኞች የተባሉ የተገለሉ ከእግዚአብሔር መንግስት ርቀው የነበሩ፣ ሳምንትም እንዳየነው በኤፌሶን ምዕራፍ 2 ላይ ያለ ክርስቶስ ነበራችሁ፣ ከእግዚአብሔር ተለይታችሁ ነበር፣ ከእስራኤል ርቃችሁ፣ ከእግዚአብሔር ርቃችሁ፣ ከእስራኤል መንግስት ውጭ ነበራችሁ የተባሉ እነዚህ ሰዎች ምንን አገኙ? ጽድቅን አገኙ የሚለው ነው። እንግዲህ ቁጥር 30 ላይ እንግዲህ ምን እንላለን? ምን ልንል እንችላለን? ምን እንበል? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው ይላል። እግዚአብሔር የተመሰገነ ይሁን። ይሄኛው አሕዛብ ያገኙት ጽድቅ ምን አይነት ጽድቅ ነው ስንል ከእምነት የሆነ ጽድቅ ነው። ከእምነት የሆነ ጽድቅ ስንል ደግሞ ሰው ሰራሽ ያልሆነ እግዚአብሔር በክርስቶስ ለሚያምኑት ያዘጋጀው ጽድቅ ማለታችን ነው። ሰው ሰራሹ ጽድቅ አድካሚ ነው። ይሄን ካላደረክ፣ ይሄን ካልሆንክ የሚል ነው። አንዳንድ የሃይማኖት ድርጅቶች ብዙ ነገር ሲሰሙ ይውሉና፣ ብዙ ነገር ሲያዩ ይውሉና፣ ብዙ ነገር ሲሰሩ ይውሉና በውሃ እጃቸውን ይታጠባሉ፣ ጆሮአቸውን ያጸዳሉ፣ አይናቸውን ወይ አፋቸውን ያጸዳሉ፣ እጃቸውን ያጸዳሉ። No፣ እንደዛ የሚባል ነገር የለም። ውሃ የሚያጠበን ቢሆን ኑሮ አምላክ ዋጋ ባልከፈለም ኑሮ ነበር። ውሃ የሚያጸዳን የሚያነጻን ከባክቴሪያ ነው እንጂ ከኃጢአት ውሃ አያነጻንም። የሚያነጻው የክርስቶስ ኢየሱስ ደም ነው። ወገኖች ሆይ፣ ሰዎች ሁሉ በክርስቶስ ኢየሱስ ንጹሕ ደም ካልሆነ በስተቀር በየትኛውም አይነት ሰው ሰራሽ ሃይማኖት ከኃጢአታቸው መንጻት አይችሉም፣ አልቻሉም፣ አይችሉም። ፈጽሞ ይሄ locked ነው። ስለዚህ ማንም ከኃጢአቱ ነፃ መውጣት የሚፈልግ እግዚአብሔር ወዳዘጋጀው ከእምነት ወደሆነው ጽድቅ ወደ ክርስቶስ ኢየሱስ ሰው ሁሉ መምጣት አለበት፣ መመለስ አለበት፣ ዘወር ማለት አለበት። ለዚህ ነው ከእምነት የሆነ ጽድቅ ብለን ያነሳን ማለት ነው። ወዳጆቼ፣ እስራኤልንም ተመልከቱ። ምናልባት ልክ አሁን አንዳንድ የሃይማኖት ድርጅቶች የሚያደርጉት ከእስራኤላውያን ባህላዊ ከሃይማኖት ጋር የተበየደ ስርዓት በመውሰድ ነው እና እስራኤል ግን የጽድቅን ሕግ እየተከተሉ አልደረሱም ብሎ እዚህ ላይ ይነግረናል። ተመልከቱ፣ እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ወደ የትኛው? ፍጹም ወደ ሆነው ሕግ፣ ፍጹም ወደ ሆነው፣ ወደ absolute ወደ ተባለው ወደሚያድነው ሕግ። ያ ሕግ ማን ነው ብንል አሁን ክርስቶስ ኢየሱስ ነው። የቀደመው ሕግ በሙሉ በክርስቶስ ስራ fulfill ተደርጎ ተወግዷል። አሁን ግን የሕግ ፍጻሜ ሆኖ ክርስቶስ ኢየሱስ መጥቷል። ትክክለኛ ሕግ ተሰጥቷቸው ሲያበቃ ያንን ሕግ በመከተል፣ ያንን ሕግ በየቀኑ በመጠበቅ እግዚአብሔር ወዳዘጋጀው ጽድቅ መድረስ አልቻሉም። ምክንያቱ ምንድን ነው ብለን ልናነሳ እንችላለን። በስራ እንጂ በእምነት ጽድቅን ስላልተከተሉ ነበረ። እየሰማችሁኝ ከሆነ ወገኖቼ ባካችሁን ተረጋግታችሁ ስሙኝና ተመልከቱ። በስራ እንጂ በእምነት ጽድቅን አልተከተሉም ነበር። ጽድቅን የተከተሉት እስራኤላውያን በስራ ነበር። ቅድም እንዳልኳችሁ በውሃ በማታጠብ፣ የአሕዛብ ከተማ ሄደው ሲመጡ እጃቸውን፣ እግራቸውን የተለያዩ ነገሮችን በማንጻት፣ የሆነ ነገር አድርገው ሲጨርሱ እጃቸውን በዚያ በመታጠብ ለማድረግ ነበር። No, no, no፣ እንደዛ የሚባል ነገር የለም። ተመልከቱ፣ የተሰጣቸው ሕግ የሚገርም ሕግ ነው። ያንን ሕግ ይዘው ግን እግዚአብሔር ወዳዘጋጀው በእምነት ወደሆነው ወደሚያድነው ወደ እግዚአብሔር ወዳዘጋጀው ጽድቅ ግን አልደረሱም ይለናል። አሳዛኝ ነገር ነው። ዛሬ ብዙ የሃይማኖት ድርጅቶች አሉ በምድር ላይ በጣም አስደናቂ፣ አንዳንዶቹ የጸሎት style ኣቸው፣ አንዳንዶቹ አለባበሳቸው፣ አንዳንዶቹ የሚያደርጉት ሃይማኖታዊ ceremony ይስባል። ነገር ግን ተመልከቱ፣ እግዚአብሔር በስራ በሰው ስራ ሰውን ማዳን አልፈለገም፣ አልፈለገም። ተመልከቱ፣ ማንም በስራው ቢድን ኑሮ ክርስቶስ ኢየሱስ የዓለም መድኃኒት ሆኖ መከራ መቀበልም አያስፈልገውም። አምላክ ሆኖ ሳለ ሰው መሆንም አላስፈለገውም። ቃል ስጋ መሆን አላስፈለገውም ነበር። ወገኖች ሆይ ተመልከቱ፣ ይሄ የሆነበት mysterious በስጋው በኩል በመጋረጃው ወደ አብ እንደርስ ዘንድ እርሱ የእኛን ኃጢአት ወስዶ እርሱ የእግዚአብሔር ጽድቅ ሆኖ ሳለ የእኛን ኃጢአት በመሸከም ተመልከቱ፣ የእርሱን ጽድቅ የእግዚአብሔርን ጽድቅ ሊሰጠን ነው። የእኛን ኃጢአት በመስቀል ተሸክሞ የእርሱን ጽድቅ መለኮት ስለሆነ በመለኮትነቱ ያለውን የእርሱን ጽድቅ ተመልከቱ፣ የእኛን ኃጢአት በስጋው ተሸከመ።
በእንጨት ላይ ተሸከመ። ስለዚህ በመለኮትነቱ ያለውን የራሱን ጽድቅ ደግሞ ለሚያምኑበት ሁሉ ሊሰጥ በጎ ፈቃዱ ሆነ ማለት ነው። ለዚህ ነው ጽድቅን ያልፈለጉ አገኙት፣ ጽድቅን የተከተሉስ አጡት። ለምን? እነዚህኞቹ በእምነት ነው፣ በስራ አልድንም። የሰራው ስራ በጣም መጥፎ ነው፣ እጅግ ብዙ ክፉ ነገር ነው። ስለዚህ እኔ ስራዬ ሊያድነኝ አይችልም እና እግዚአብሔር በራሱ ኃይል ያድነኛል ብለው በክርስቶስ የመስቀል ስራ የታመኑ አሕዛብ ድነትን ሲያገኙ፣ አይሁዳውያን ግን ብዙ ስራ ስላላቸው፣ ያ ብዙ ስራ ተብሎ ቅድም እንዳልኳችሁ rituals የሚባሉ ሃይማኖታዊ practices፣ ሃይማኖታዊ ድርጊቶችን እነዚያን አድርጌያለሁ። ታስታውሱ እንደሆነ በሉቃስ ወንጌል አንዱ ሁለት ሰዎች ሊጸልዩ ወጡ ይለናል ሉቃስ 18። አንዱ ሲጸልይ በሳምንቱ 2 ቀን አስራት አወጣለሁ አለ እና ጾማለሁ አለ እና እንደዚህ ሰውዬም ስላልሆንኩ ብሎ ራሱን ከሌላ ሰው ጋር compare ማድረግ ጀመረ። በጣም የሚገርም ነገር ነው። በእርግጥ ሕጉ ላይ ምን የሚል ተጽፏል? ወደ መቅደስ በመጣ ጊዜ የተደረገልህን ያደረግኩልህን እየተናገርክ ጸልይ ተብሎ በዘዳግም ላይ ተጽፏል። ይሄ ሰውዬ ግን ተመልከቱ፣ እንዲህ አደርጋለሁ አረግልሃለሁ ነው እንጂ አድርገህልኛል እያለ አልጸለየም። ይህን አደርጋለሁ፣ ምን አደርጋለሁ? አስራት አወጣለሁ፣ እጾማለሁ፣ በሳምንቱ 2 ቀን እኔ አደርጋለሁ፣ እንደዚህ ሰውዬም አይደለሁም። ራሱን ከሌላ ሰው ጋር compare ያደርግ ነበር። ስለዚህ ያኛው ደግሞ ምን አለ? ወደ ላይ እንኳ ቀና ማለት አልወደደም። እኔን ኃጢአተኛውን ማረኝ ብሎ በእግዚአብሔር ጸጋ trust አደረገ። በእግዚአብሔር ጸጋ ተደገፈ። ስለዚህ ያኛው ኃጢአተኛው ጻድቅ ሆኖ ተመለሰ። ጻድቅ ነኝ ያለው ደግሞ ኃጢአተኛ ሆኖ ወደ ቤቱ ተመለሰ ይለናል። ምን ማለት ነው ብትሉኝ፣ ማንም በገዛ ስራው መጽደቅ እንዲችል እግዚአብሔር አምላክ ፈቃዱ አይደለም። ፈጣሪ አምላክ አንድ እንደሆነ ካመንን በየትኛውም የሃይማኖት ድርጅት ውስጥ ልንሆን እንችላለን። ማንም ልንሆን፣ የትኛውም የእውቀት ደረጃና የእምነት ደረጃ ሊኖረን ይችላል። የዓለም ሁሉ ፈጣሪ ጌታ አምላካችን አንዱ ጌታ፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው እንደተባለ ያ ጌታ ሰው ሁሉ በእርሱ ጽድቅ እንጂ በራሱ በሰዎች ጽድቅ ሰዎች ሁሉ በገዛ ጽድቃቸው እንዲድኑ አልፈለገም። ልብ ብላችሁ እንድትሰሙ ይፈልጋሉ። ሰዎች ሁሉ ግን ዓለምን ሁሉ በፈጠረው፣ ሁሉ በእርሱ ሆነ፣ ከሆነውስ አንዳችስ እንኳ ያለ እርሱ አልሆነም በተባለለት አምላክ ሰው በሆነው በክርስቶስ ኢየሱስ ቢያምኑ ይጸድቁ ዘንድ ክርስቶስ በአካለ ሥጋ መጣ፣ መከራ ተቀበለ፣ ኃጢአታችንንም በሥጋው በእንጨት ላይ ተሸከመ። ስለዚህ ይህን ጽድቅ አሕዛብ አመኑ፣ እነሱም ጸደቁ። ይህንን ጽድቅ ደግሞ አይሁዳውያንና መሰሎቻቸው ነው፣ እሱ ሰው ነው፣ እኛ ሊያድነን አይችልም ብለው ገፉት። የእግዚአብሔርን ጥበብ ከራሳቸው ላይ ጣሉ፣ አስወገዱ። እና አውቀውስ ቢሆን የክብርን ጌታ ባልሰቀሉ ነበር ተብሎ ጻፈ። ወገኖች ሆይ ይህንን ነው የሚነግረን። እየተከተሉ ነው፣ በመንገዱ ነን ይላሉ፣ ለእግዚአብሔር እንኖራለን ይላሉ። የእግዚአብሔርን መርሆ የሚድኑበትን መርሆ ግን ሳያገኙት ቀሩ ይለናል። ይህን ክፍል ስንመለከት ወገኖች ሆይ ዛሬ ሃይማኖት አያችሁት፣ ሃይማኖት በጣም አደገኛ ነው። ሃይማኖት ማለት በአማርኛ ሃይማኖት ብዬ የምጠራው ወደ ሰዎቹ ቋንቋ ስንወስደው religious ማለት ነው። Religious በጣም አደገኛ፣ ሰዎችን በልምምድ blind የሚያደርግ፣ religious ሰዎችን በልምምዳቸው አይናቸውን የሚሸፍን ነው። Faith የሚባለው ነው የሚያስፈልገን። እምነት ግን active ነው። እምነት ሲባል እንደውም አንድ ሰው እንደዚህ ብሎ ተናግሯል። የምንጸልይ ከሆነ በምንጸልይበት ጊዜ we trust, we depend on God ይላል። እርሱ ስንጸልይ እርሱ ላይ ፈጣሪ አምላክ ላይ እንደገፋለን ይላል። ስንሰራ ግን የኛ ችሎታ ላይ፣ የኛ ability ላይ፣ የኛ activity ላይ ነው የምንደገፈው ይላል። አያችሁ ከሆነ በምናበላበት፣ በምንሰጥበት፣ በምናካፍልበት ጊዜ ኦ እንደዚህ አደረግኩ፣ ይህን አደረግኩ፣ ያን አደረግኩ፣ አደረገ እግዚአብሔር በእኔ አንልም፣ አደረግኩ ነው የምንለው። በምንጸልይበት ጊዜ ግን እባክህ አድርግልኝ ብለን እሱ ላይ ነው ሙሉ በሙሉ depend የምንሆነው። ለዚህ ነው ጽድቅም በእኛ ስራ ትሆን ዘንድ አልተፈቀደም። በየትኛውም በዕብራይስጥ በሉት፣ በአራማይክ በሉት፣ በአረብ በሉት፣ በአማርኛ በሉት፣ በእንግሊዝኛ፣ በየትኛውም የአምላክ ስም የምትጠሩ ሰዎች ሁሉ ወዳጆች ሆይ መድኃኒት ኢየሱስ ነው። እውነት ኢየሱስ ነው። መንገድ ኢየሱስ ነው። ኢየሱስን የገፋ ሕይወቱን ወደ ሲኦል እየገፋ ነው ያለው።
ምክንያቱም ይድኑ ዘንድ፣ የሰው ልጆች ሁሉ ይድኑ ዘንድ ክርስቶስ የዓለም መድኃኒት ሆኖ መጥቷልና። ወዳጆቼ ተመልከቱ። እንግዲህ ሕግ ለተሰጣቸው ለእስራኤል እንኳ የእግዚአብሔር ፕሮግራም በጣም serious ነበር። የእግዚአብሔር ፕሮግራም serious ነበር። ተሰጥቷቸዋል፣ እየተከተሉ ነው፣ ግን አልደረሱም። Because of why? በስራ ላይ depend ስላደረጉ፣ በራሳቸው የመስራት ብቃት ላይ depend ስላደረጉ። አሕዛብስ እንዴት ደረሱ? እግዚአብሔር ላይ depend ስላደረጉ። እኔ አልችልም፣ የእኔ ስራ ክፉ ነው፣ አንተ ግን በምሕረት ልታድነኝ ትችላለህ ብለው እግዚአብሔር ላይ trust ያደረጉ እነዚህ ህዝቦች ዳኑ፣ ጸደቁ ብሎ የሮሜ መልእክት ምዕራፍ 9 ከቁጥር 30 ጀምሮ ያለውን ስንመለከት ያሳየናል። ተመልከቱ። ይህ ስለምንድን ነው? ይህ ስለምንድን ነው ስንል በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። እስራኤላውያን እምነት ማለት ለነሱ work ማለት ነው። Work በጣም hard work ብለው እንደውም hard የሚል ብትጨምሩበት አድካሚ ማለት ነው በሌላ ቋንቋ። እምነት ማለት ግን አድካሚ ማለት ሳይሆን ሸክምን በምናምነው ጌታ ላይ መጣል ማለት ነው። የልብን ሸክም፣ የአእምሮን ሸክም፣ የፍላጎትን ሸክም፣ የትኛውንም ክብደት በሙሉ አምላካችን ላይ መጣል ማለት ነው። ለዚህ ነው ጌታ ኢየሱስ ሲያስተምሩናል፣ እናንተ ሸክማችሁ የከበደው ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። ለነፍሳችሁ ረፍት ታገኛላችኋል። የሚገርም ነገር ነው። አሳርፋችኋለሁ ሲባል physical ብቻ አይደለም፣ ለነፍሳችሁ ነው ያለው። ለነፍሳችሁ የነፍስ እረፍት በኢየሱስ ክርስቶስ ነው። እነዚህ ሰዎች እየፈለጉ ነበር። እስራኤል ግን የጽድቅን ሕግ እየተከተሉ አልደረሱም። ለምን? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ይህም ብቻ አይደለም፣ በእርሱ የሚያምን አያፍርም ተብሎ ተጽፏል። እዚህ ጋር ስትመለከቱ እነሆ በጽዮን የእንቅፋት ድንጋይና የማሰናከያ ዓለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ ይላል። በጣም አስደናቂ ነገር ነው። ተመልከቱ። በእርሱ በሚያምን የሚያምን ምን አይሆንም? አያፍርም። አያፍርም። ወገኖች ወይ እግዚአብሔር አምላክ በጽዮን እነሆ በጽዮን የእንቅፋት ድንጋይ እና የማሰናከያ አለት አኖራለሁ፣ በእርሱ የሚያምን አያፍርም። ክርስቶስ ኢየሱስን ነው በነቢዩ በኢሳይያስ በኩል በጽዮን የሚለው ኢየሩሳሌም ወይም ከተማቸውን ሲጠራ እዚያ አንድ አለት አኖራለሁ። ማንም ቢገፋው ምንም የማይመስለው ግን የሚገፉትን ሁሉ ሊጥል የሚችል አንድ አለት አኖራለሁ፣ በእርሱ የሚያምን አያፍሩም። የማያምኑ ግን እንቅፋት ይሆንባቸዋል፣ ለማያምኑ ማሰናከያ ይሆንባቸዋል ተብሎ ተጽፎ ነበርና፣ ስለዚህ እነዚህ ሰዎች ወገኖች ሆይ በዚህ የእንቅፋት ድንጋይ በሆነው ለምናምን ለኛ ጽድቅ ለሆነልን፣ ጽድቅን ላስገኘልን፣ ጽድቅን ለሰጠን፣ ለእነሱ ግን በእንቅፋት ድንጋይ ተሰናከሉ ይላል። በጣም የሚገርም ነገር ነው። አያችሁ፣ religious ቅድም ያልኳችሁ ሃይማኖታዊ practices እውር ያደርጋሉ ሰው። ይሄን አድርጌያለሁና ይሄ ይገባኛል እንደዛ ብሎ ነገር የለም። መዳን መጽደቅ በእግዚአብሔር በአምላክ አሰራር እንጂ በሰው ልጆች የሚሰጥም በራሳቸው ብቃት በእነሱ መስራት በእነሱ ሁኔታ የሚገኝ አይደለም። እና እኔ ካመንኩ በኋላ የማደርገው፣ ምጾመው፣ ማካፍለው፣ ምሰራው መልካም ስራ በሙሉ እንዴት ነው የሚታየው ልንል እንችላለን። በእኛ ያለው የእግዚአብሔር ቃል ያስቻለን፣ በእኛ ያለው የእግዚአብሔር መንፈስ ያስቻለን እንጂ በእኛ በ humanity ያደረግነው አይደለም። ካመንም በኋላ የራሳችን ስላልሆንን ያመንነው አምላክ በጸጋው በቅዱስ መንፈሱ አስችሎን በእኛ በኩል አድርጎ አድርጓል ብለን ነው እንጂ የምናምነው እኛ አድርገናል ብለን አንልም። ምክንያቱም እኛ ከእሱ ጸጋ ውጭ ምንም ማድረግ አንችልም። ከእሱ ጸጋ ውጭ የምናደርገው ነገር በሙሉ የሚያመጣው destruction ነው፣ የሚያመጣው competition ነው። ይሄ ጥፋትና ውድድር ነው የሚያመጣው። እነ እንትና፣ እኛ፣ እነሱ፣ እነዚያ፣ እኔ እሻላለሁ የሚለው ነው የሚያመጣው ከጸጋ ውጭ ስንሆን። በጸጋው ውስጥ ስንሆን ግን ሁል ጊዜ እርሱ በእኔ ነው የምንለው ወገኖች፣ እርሱ በእኔ፣ እርሱ ነው ያስቻለኝ፣ የእሱ ጸጋ ነው የረዳኝ፣ እኔ አይደለሁም። ይህ ማለት ደግሞ ለማስመሰል አይደለም። የምር ከፈለጋችሁ check አድርጉት። ከጸጋው ተለዩና አንድ ሳምንት 2 ሳምንት ምን አይነት ሰው እንደምትሆኑ፣ የድሮ ተሳዳቢ፣ የድሮ ቁጠኛ፣ የድሮ ኃይለኛ፣ የድሮ ውሸታም፣ የድሮ መዓት የድሮ ነው የምንሆነው ወገኖች። በጸጋው ስንደገፍ ግን ኃጢአትን ስንንቅ እናገኘዋለን። በጸጋው ስንደገፍ ግን እንዴት እንዲህ ሊሆን ቻለ? እንዴት እኔ እንዴት ይህንን ቢልል ቻልኩ ስንል እናገኘዋለን። ወዳጆቼ እነሱ ግን በእንቅፋት ድንጋይ ተሰናከሉ። የሚገርም ነገር ነው። ተመልከቱ፣ በእርሱ የሚያምን አያፍርም። ታስታውሱ ከሆነ ምዕራፍ 3 እዚሁ የሮሜ መልእክት ምዕራፍ 3 ቁጥር 22 ላይ እንደዚህ የሚል ክፍል አለ። ላንብብላችሁ። የነሱ ቁጥር 22 ነው። እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ለሚያምን ሁሉ የሆነ፣ ሴት የለም፣ ወንድ የለም፣ ሕፃን የለም፣ አዋቂ የለም። ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው ጽድቅ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ምን ያደርጋሉ? ይጸድቃሉ። እንግዲህ ጽድቅ በእግዚአብሔር ጸጋ እንጂ በእግዚአብሔር ማስቻል እንጂ በእኔና በእናንተ ወይም እኛም በሚመስሉ የሰው ልጆች አንዳች የሚሆን ነገር አይደለም፣ አይደለም። ሁለተኛውን ስንመለከት ክርስቶስ የሕጉ ፍጻሜ ሆኖ መጥቷል። ክርስቶስ የሕጉ ፍጻሜ ሆኖ መጥቷል። ምዕራፍ 10 ከ1 እስከ 4 እናንብብ። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁ ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ሁለተኛውን ስንመለከት ክርስቶስ የሕጉ ፍጻሜ ነው የሚለው ምዕራፍ 10 ከቁጥር 1 እስከ 4 ባለው ስንመለከት ይሄ እግዚአብሔር አገልጋይ ሲለምንላቸው ሲጸልይላቸው እንመለከታለን። የመጀመሪያውን ነገር ስትመለከቱ ምን ይላል? ልመናዬ እንዲድኑ ነው የሚለው። እነዚህ ሰዎች ተመልከቱ፣ በመዳን መንገድ ናቸው። ነገር ግን ተመልከቱ የምጸልይላቸው ማለት ነው። ምዕራፍ 9 ላይም ሲጸልይላቸው እንደነበረ አይተናል። አሁንም የምለምነው ስለነሱ የልቤ በጎ ፈቃድም ስለነሱ ምን እንዲያደርጉ ነው ይላል? እንዲድኑ ነው። ይህ እኮ ማለት እንደኔና እንደናንተ ሃይማኖት ያለውን ሰው ልትድን ይገባሃል ብሎ እንደ መከራከር ያክል ነው። እነዚህ ሰዎች የሃይማኖት ሰዎች ናቸው። Practice አላቸው። በጣም ጠዋት ማታ የሚያደርጉት፣ በቀን 3 ጊዜ የሚያደርጉት ማዕት ነገር አላቸው። ወደ 600 ምናምን ህጎች አሏቸው። ምንም ይሆናል ለእነዚህ ሰዎች የእኔ ልቤ በጎ ፈቃድ ደግሞ ወደ አምላኬ ወደ እግዚአብሔር የምጸልይላቸው ይድኑ ዘንድ ነው። ምክንያቱ ምንድን ነው? ክርስቶስ የሕጉ ፍጻሜ ሆኖ መጥቷል። ሕግ አለን ቢሉም በእጃቸው ያለው ሕግ ምንም ያደርግ አይደለም። ተመልከቱ፣ የሚያምኑ ሁሉ ይጸድቁ ዘንድ ለሚያምኑ ሁሉ ጽድቅ የሚያመጣ እነሱ እየተከተሉት ሕጉን እየተከተሉ ወደ ጽድቅ አልደረሱም። አያችሁ፣ እየተከተሉ ነው፣ ሕግ አለን ይላሉ። ሕጋቸው ግን ፍጹም ማድረግ እነሱ ፍጹም righteous ማድረግ፣ ፍጹም ንጹህ ማድረግ፣ ፍጹም ማጽደቅ አልቻለም። አሁን ግን የሕጉ ፍጻሜ ሆኖ የመጣው ክርስቶስ ኢየሱስ የእግዚአብሔር ልጅ እግዚአብሔር እርሱ ይላል የሕጉ ፍጻሜ ሆኖ ሲመጣ ለሚያምኑ ሁሉ የሚያምኑበት ሁሉ የማጽደቅ ብቃት አለው ይለናል። ስለዚህ በዚህ መንገድ ይመጡ ዘንድ ነው፣ ይጸድቁ ዘንድ ነው፣ ልመናዬ እንዲድኑ ነው። እና አንዳንድ ጊዜ አይታችሁ ከሆነ ብዙ ሃይማኖተኞች ሃይማኖታቸውን አድርገው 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 ፍጻሜያቸው ሲታይ በእግዚአብሔር ቃል መነጽር በመጽሐፍ ቅዱስ ስንመለከት በቃ መጨረሻቸው የብዙ ሰዎች መጨረሻ ሲኦል ነው። እኛ ሲኦል እንዲገቡ ፈልገን አይደለም። የአምላክን ስም እየጠሩ አምላክን እየፈለጉ በተጣመመ መንገድ እስኪሄዱ ድረስ ሰዎች ወደ እግዚአብሔር መንግስት አይገቡም። አሳዛኝ ነገር ነው። አሳዛኝ ነገር ነው። ለዚህ ነው መጸለይ ያለብን። ለዚህ ነው ለትውልድ ሁሉ የምንጸልየው፣ ደግሞ ወንጌል የምንሰብከው፣ እባካችሁ ብለን ልባቸውን የምናንኳኳው፣ ስሙን ብለን ባገኘነው አጋጣሚ ሁሉ ስለ ኢየሱስ የምንናገረው ቆም ብለው ሕይወታቸውን ይመረምሩ ዘንድ ነው። እና ሰማይ ስንሄድ እናውቃለን ይላሉ አንዳንድ ሰዎች። No፣ እዛ logic የለም፣ እዛ logic የለም፣ እዛ argument የለም። አሁን በሩን ቆልፎ ሰማይ ሲሄድ ከእግዚአብሔር ጋር argue አደርጋለሁ፣ ከእግዚአብሔር ጋር እነጋገር፣ እንደዛ የሚባል ጨዋታ እዛ የለም። ይኸው መጣ እኮ አምላክ በስጋ መጣ። አምላክ ሰው ሆነ። አምላክ በስጋው መከራን ተቀበለ። በተአምር ተወልዶ የተወለደ እንጂ ያልተፈጠረ ፈጣሪ ጌታ አምላክ ኢየሱስ ክርስቶስ መጣ። ስለዚህ ይድኑ ዘንድ ሲባል ክርስቶስ በአካል ስለተገለጠ ለእነሱ እንደ ማንኛውም ሰው ነው የሚያስቡት። No፣ አዎ በአካል የመጣ ነው፣ በአካል የተገለጠ አምላክ ነው እንጂ ሰው ብቻ አይደለም። ፍጹም ሰው፣ ፍጹም አምላክ፣ አንዱ ጌታ፣ የሁሉ ጌታ ኢየሱስ ነው እና የሕጉ ፍጻሜ ሆኖ በመጣው በክርስቶስ አምነው ይድኑ ዘንድ ልመናዬ የልቤ በጎ ፈቃድ ይሄ ነው። ወደ እግዚአብሔር ልመናዬ እንዲድኑ ነው። እግዚአብሔር ሆይ እባክህ አድናቸው ብዬ ጸልያለሁ። እና አንዳንድ ሰዎች ይላሉ እና ከእግዚአብሔር ጋር ልትከራከር ነው ወይ ጳውሎስ ምን ማለት ነው አይነት ነገር ጽሑፍ ይጽፋሉ። እውነት ነው። እግዚአብሔርን እንጠይቃለን። ስለ የትኞቹ አመፀኛ ስለሆኑ ሰዎች፣ ወንጌልን ስለሚገፉ ሰዎች፣ ክርስቶስን ስለሚቃወሙ ሰዎች እንጸልያለን። ምክንያቱም ለሚያሳድዷችሁ ጸልዩ ተብሎ ተጽፏልና እንጸልያለን። እና አንዱ አሳዳጅ ራሱ ነበር፣ ጳውሎስ ነበር። እና ቤተክርስቲያን ጸልይለት ነበር፣ ብዙዎች ጸልዩለት ነበር። ይህንን ሰው ክርስቶስ ተገለጠለት፣ አዳነ። ወገኖቼ ዛሬ በዓለም ሁሉ ዙሪያ ከየትኛውም የእምነት ጎራ ያሉ የወንጌል ተቃዋሚዎች በክርስቶስ ኢየሱስ ያምኑ ዘንድ እግዚአብሔር ይጠራቸዋል፣ ይታገሳቸዋል። ቤተ ክርስቲያንም ግን ስለ እነዚህ ሁሉ ሰዎች መጸለይ፣ ያለመሰልቸት መጮህ፣ መማለድ አለብን። ሁላችን ሳናውቅ ቁጠኞች ነበር። ሰው ተሰብስቦ ከእኛ እምነት ውጭ በዛ ያለ ቁጥር ስናይ እንናደድ ነበር፣ እንቀና ነበር። እና እዚህ ጋር ሲናገር ተመልከቱ። በእውቀት አይቅኑ እንጂ ቅንዓት አላቸው፣ ለእግዚአብሔር ይቀናሉ። ግን ቅናታቸው እውቀት ላይ የተመሰረተ አልነበረም። ትክክለኛ absolute የሆነ የተረጋገጠ እውቀት ላይ፣ የተረጋገጠ እምነት ላይ የተመሰረተ አልነበረም። ለእግዚአብሔር ይቀናሉ። እግዚአብሔር እኮ ይህን አይወድም፣ እግዚአብሔር እኮ ይህን ይወዳል ይላሉ። ግን እውነት ላይ የተመሰረተ አልነበረም። እውነት ላይ የተመሰረተ። ለዚህ ነው አሁን አንዳንድ እንደኛ አማኝ የሆኑ ሰዎች እንኳን ይላሉ እንትና ይሻላሉ፣ እንትና ይሻላሉ፣ ከእኛ እምነት ውጭ ያሉት ይሻላሉ። ወገኖች ወደ ጎን እንድናነጻጽር አልተባለም። እምነት ከእምነት ጋር አነጻጽሮ የዳነ የለም እና ሲባል እምነት የተመሰረተው በእግዚአብሔር ቃል ነው። በእግዚአብሔር ቃል እንጂ የተመሰረተው እዛ ጋር ያሉ ሰዎች የተሻለ moral ethical የሆነ ጤናማ የሞራል ሰዎች ስለሆኑ፣ እዚህ ጋር ያሉት ደግሞ በሞራላቸው የወደቀና የዘቀጠ ሕይወት ስላላቸው እነዛ ይሻላሉ ብላችሁ ተከተሉና ዳኑ አይልም ወንጌል። ወንጌል የሚለን መስፈሪያው ነው። መጀመሪያ እኔ ወደ ክርስቶስ የመጣሁት ኃጢአተኛ ስለነበርኩና ከኃጢአቴ ሊያድነኝ የሚችል ብቸኛው ኢየሱስ ክርስቶስ እንደሆነ አምኜ ነው። ስለዚህ እዚህ ከመጣሁ በኋላ አማኞች መካከል የተለያየ የ ethics ጉድለት ያለባቸው ሰዎች ባየሁ ቁጥር እምነቴን ከእነሱ አንጻር እየገመገምኩ ስተች አሉ። No፣ እነሱ አላዳኑኝም። Ethical ክርስቲያን ቢሆኑ ለእነሱ መልካም ነው፣ ባይሆኑም ወዮላቸው። እኔ ግን የተከተልኩት ጌታ በምንም አይነት እውነተኛ ነው። ሳገኘው አሁንም እውነተኛ ነው፣ ዘላለሙም እውነተኛ ነው። ያ እውነተኛ ጌታ ኢየሱስ እርሱ የእናንተና የኔ መድኃኒት ኢየሱስን ከልባችን እንከተለው። ኢየሱስን የምንከተለው ከሆኑ ሰዎች ጋር አነጻጽረን አይደለም፣ ከሆነ ስርዓት ጋር አነጻጽረን አይደለም። እባካችሁ ወገኖች ሆይ ሀሳባችንን ሰብስበን ወደዚህ ትኩረታችንን እንድናደርግ አሳስባችኋለሁ። ይህንን ተመልከቱ። ከመለኪያው ያፈነገጠ ቅንዓት ነበራቸው ማለት ነው። በሌላ ቋንቋ ቅንዓት አላቸው። ቅንዓታቸው ግን ከመለኪያው ያፈነገጠ ነው። ምን ማለት ነው? እውነትን መሰረት ያላደረገ ትጋት ነበራቸው። እውነትን መሰረት ያላደረገ ትጋት፣ ritual የሆነ ትጋት፣ ሃይማኖታዊ ስርዓት በመፈጸም ትጋት። አንዳንዶች ለሊት 9 ሰዓት ይነሳሉ። ማንን ፈልገው ነው? እግዚአብሔር ነው።
ስለ ክርስቶስ ስታነሱላቸው ግን no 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 ይላሉ። እና አንድ ካነበብኩት አንድ ምሳሌ ምናልባት ይገናኝላችሁ ይሁን አይሁን ባላውቀውም፣ አንድ ሰካራም የሆነ አባት እንደነበረ ይናገራል መጽሐፍ። እና የሰካራም የሆነ አባት ገርማችኋል፣ ከሰከረ በኋላ ማታ ቤት ሲገባ ቤታቸው ውስጥ አንድ በር የሚያንኳኳ የክርስቶስ ስዕል፣ ቀይ ልብስ ለብሶ በትሩን ይዞ በር የሚያንኳኳ የክርስቶስ ስዕል ያያል። እና ፊት ለፊቱ ቆሞ ወዲያ ወዲህ እየተንጎራደደ ትንሽ ካየው በኋላ አንከፍትም ብሎ ይጮሃል። እና ከዛ እየመለሰለት ያለው ለማን እንደሆነ ያው እየገባችሁ ነው አይደለ? ኳኳ እያደረገ ነው ስዕሉ። ሰውየው ግን ምን እያለ ነው? ሲጠጣ ነው ዋሉ። መጠጣቱ አንሶ ቤቱ ሲመጣ ያየውና ያፈጥበታል። ከዛ ብዙ እንትን ካለ በኋላ አንከፍትም ብሎ ይጮሃል። ለምንድን ነው ይህን ያነሳው ብትሉ፣ ብዙ ሰዎች ከሌሊቱ 9 ሰዓት ጀምሮ፣ ብዙ ሰዎች ከአንድ ሀገር ወደ አንድ ሀገር፣ ብዙ ሰዎች ብዙ ሃይማኖታዊ ነገሮችን ያደርጉና ስለ ክርስቶስ ስትነግሯቸው ግን ምን ይላሉ? አንከፍትም ነው መልሳቸው። ያ ሰው ምላሹን ታች ሲዘረዝር ልጁ ነው የሚጽፈው እና ምን ይላል? ለብዙዎች ከፈትንላቸው በጣታቸው አንኳኩተው ገብተው ይላል። ለብዙዎች በጣታቸው አንኳኩተው ገብተው ከከፈትንላቸው በኋላ በክንዳቸው አደቀቁ ይላል። ውስጠ ወይራ ነው። Anyways ብዙ ሰው ክርስቶስን እፈልግሃለሁ ይለዋል፣ ግን ስለ ክርስቶስ ስትነግሩት አልከፍትም ይላል። እንደዚህ አይነት እምነት ወዳጆች ሆይ የሚያድን እምነት ሳይሆን ሰው ሰራሽ እምነት ነው። ከሰው ሰራሽ እምነት ምን እያልክ ነው ብትሉኝ፣ ከመለኪያው ያፈነገጠ ቅንዓት ነበራቸው። ሃይማኖታዊ ቅናት አላቸው፣ ግን ከመለኪያው ያፈነገጠ ነበር። እውነትን መሰረት ያላደረገ ትጋት ነበራቸው። 9 ሰዓትም ሂዱ፣ እንደ እኛም ስንዘምር ምንዋል፣ እንደ ሌሎቹም ስተታጠብም ዋል፣ ከመለኪያው እስካፈነገጠ ጊዜ ድረስ ጽድቅ የለም። መጽደቅ የፈለገ የሕግ ፍጻሜ ሆኖ የመጣው ኢየሱስን ማመን የግድ ነው፣ የግድ ነው። ለዚህ ነው ሮሜ ምዕራፍ 10 ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። የሚያምን ሁሉ ምን ያደርግ ዘንድ? ይጸድቅ ዘንድ። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የሕግ ፍጻሜ ሆኖ መጥቶልናል። ለእሱ ክብርና ምስጋና ለዘላለም ይሁን እያልን ተመልከቱ። ሌላው ስንመለከት እነዚህ ሰዎች የእግዚአብሔርን ጽድቅ ሳያውቁ የሚል እናገኛለን። እዚህ ላይ ተመልከቱ። በጣም የሚገርም ነገር ነው። አሁን ቅድም አንድ ነገር ብያቸዋለሁ። Religious የሆነ practice እውር ያደርጋል ስል ዝም ብዬ አይደለም። ይሄ ቃል እኔ ጌታ ኢየሱስን ካመንኩ በኋላ የፈወሰኝ ቃል ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። ሁለት አንኳልኩለም የሆነ ጽድቅ ተቀምጧል። በእግዚአብሔር መንገድ እየሄድኩ ነው እያሉ ማቆም የሚፈልጉት ግን የራሳቸውን ጽድቅ ነበረ። እግዚአብሔርን እፈልጋለሁ ይላሉ፣ አምላኬ ያድናል ይላሉ። ማቆም የሚፈልጉት ግን እነርሱን የሚያሳይ ጽድቅ ነበር። ያ ጽድቅ ደግሞ ከምን ጋር ይገናኛል ብንል ዝም ብላችሁ ስታዩት ታስታውሱ ከሆነ ባቢሎን ላይ ከተሰራው ግንብ ጋር፣ ያ ግንብ ወደ ምድር ሳንበተን የሁላችንን ስም የሚያስጠራ አንድ ታላቅ ምናምን እንስራ፣ ግን ያ ነገር መደበላለቅ ነው ያመጣባቸው። እና የሰው ልጆች የእግዚአብሔርን ጽድቅ ሳያውቁ የሚከፍሉት ዋጋ በሙሉ ከንቱ ዋጋ ነው፣ ከንቱ ዋጋ ነው፣ ከንቱ ዋጋ ነው። ስለዚህ ወደ መለኪያው ወደ ትክክለኛው ነገር መምጣት ያስፈልጋል። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ላይ ሰዎች ስራቸው ክፉ ነውና ከብርሃን ይልቅ ጨለማን ወደዱ የሚለው። ታውቃላችሁ ወገኖች ሆይ፣ ለምንድን ነው ይሄን የምታደርገው? ለምንድን ነው ያን የምታደርገው ስትሏቸው ኃጢአቴ እንዲቀነስ ነው የሚሉት ብዙ ሰዎች፣ እንዲወገድልኝ አይሉ። እኔ ደግሞ ኃጢአት የሚቀንስ አምላክ አልፈልግም፣ ኃጢአት የሚያስወግድ አምላክ እንጂ። ወገኖች እናንተም እንደዛ ይመስለኛል፣ እናንተም እንደሱ ይመስለኛል። ኃጢአት የሚቀንስ ሳይሆን ኃጢአት የሚያስወግድ አምላክ ነው አምላካችን። ኃጢአታችን የሆነ ነገር ሰርተን ከዛ ትንሽ በማድረግ መቀነስ፣ እንደዛ አይነት ጨዋታ ቢሆን ኑሮ ክርስቶስ በስጋ ባልመጣ መከራም ባልተቀበለ። ሌላ እግዚአብሔር ሊያጸድቀን የፈለገው በራሱ ጽድቅ ነው። የሕግ ፍጻሜ በሆነው በክርስቶስ ነው እንጂ በራሳችን ጽድቅ እንድንጸድቅ አልተፈቀደም። ይሄንን አሁንም ደጋግሜዋለሁ። የራሳቸውን ጽድቅ ሊያቆሙ ሲፈልጉ ይላል፣ ፈለጉ፣ ግን አልቆመላቸውም። የራሳቸው ጽድቅ ሊያቆሙት ፈለጉ፣ በዛ መንገድ ሞከሩ። ይሄን አድርጌያለሁ፣ ያን አድርጌያለሁ፣ እንደዚህ አድርጌያለሁ። ታስታውሱ እንደሆነ ጌታ ኢየሱስ ያስተምረናል። እነዚያ በተአምር የሚያገለግሉ አገልጋዮችን መጨረሻ ላይ እኮ አጋንንት አውጥተናል፣ ተአምር አድርገናል፣ ይሄን አድርገናል፣ መዓት ነገር ዘረዘሩ። ከቶ አላወቅኳችሁም ከእኔ ምን አሉ ራቁ ነው የተባሉ። Why? ተመልከቱ ወዳጆች፣ በትክክለኛው መንገድ እርሱ በሚፈልገው ካልሆነ በስተቀር እኛ በምንፈልገው የእኛ በሆነው በኩል ልናቆመው ብንፈልግ የትኛውም አገልግሎት በሉ ጽድቅ በሉ የትኛውም ነገር በአምላካችን ዘንድ ተቀባይነት የለውም። ወገኖች፣ የሰዎችን ልብ ለመኮርኮር አይደለም፣ እውነትን ከእኔ ጋር ለማጋፈጥ፣ እኔ የተጋፈጥኩትን እውነት I share፣ እሱን ነው የማካፍለው። እኔ ህይወቴን እየነካው ያለውን ያንን ነው የማካፍለው እንጂ ሰዎችን የሆነ ነገር በቃ ማስደመም ዓላማዬም አይደለም፣ ያ አይደለም። እና እግዚአብሔር የሚፈልገው የእኛን ጽድቅ አይደለም፣ የራሱን ጽድቅ ነው። ማዳን የሚፈለገው በራሱ ጽድቅ እንጂ በሰው ልጆች ጽድቅ የሰው ልጆች ማዳን አልፈለገም። እና የእግዚአብሔርን ጽድቅ ሳያውቁ ማናቸውም ሰዎች በራሳቸው ጽድቅ የራሳቸውን ጽድቅ አሰባስበው እንደ ቁብ ይሄን ሰርቻለሁ፣ ይሄ ይገባኛል፣ እንደዚህ አይነት ነገር የለም፣ የለም፣ የለም። እና በ practice አንታወር ነው፣ በምናደርገው ነገር አንታወር ነው ወገኖች። አድርገን እንኳ ከሆነ እኛ አማኞች በተለይ ጸጋው ረድቶኝ ነው እንበል፣ ለጸጋው ክብርና ምስጋና እንስጥ ነው። ሌላው ደግሞ ለእግዚአብሔር ጽድቅ አልተገዙም፣ የእግዚአብሔር ጽድቅም አላወቁም። አንደኛው። ከዛ ለእግዚአብሔር ጽድቅ ደግሞ ምን አላረጉም? አልተገዙም። ሌላኛው። ሌላው ይልቅ የእግዚአብሔርን ጽድቅ ሳያውቁ ለእግዚአብሔር ጽድቅም ሳይገዙ የራሳቸውን ጽድቅ ሊያቆሙ ይፈልጋሉ። ተመልከቱ፣ ሌላ pole ነው ይሄ ደግሞ። እና በዚህም የእግዚአብሔር ጽድቅ ክርስቶስ ኢየሱስ መሆኑ ሮሜ ምዕራፍ 3 በደንብ አድርጎ ያስረዳል። የሰውን ኃጢአተኝነት ይዘረዝርና የእግዚአብሔር ጽድቅ ግን ተገልጧል ይለናል። እግዚአብሔር አምላካችን የሰውን ሁሉ ዓይን እንዲከፍት፣ ወደ እግዚአብሔር ጽድቅ ወደ ክርስቶስ ሰውን ሁሉ እንዲጠራ ልመናችን ነው፣ ጩኸታችን ነው፣ ምልጃችን ነው። በኢየሱስ ክርስቶስ ስም እንጸልያለን። ይህም ብቻ አይደለም፣ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆኖ መጥቷል። የሕግ ፍጻሜ ነው ሲባል ሕጉን የፈጸመ አንድም ሰው አልነበረም። ሕጉን fulfill ያደረገ፣ ምክንያቱም 10ቱ ትእዛዛት መካከል ዘጠኙን ሰርቶ አንዱን አለማድረግ 10 X እንደማግኘት ነው። ስለዚህ የትኛውም በነቢያት ዘመን፣ በነገስታት ዘመን፣ በየትኞቹም ዘመን ሁሉም ሕጉን ሻሩት እንጂ ፍጹም አላደረጉትም። ሕጉን ፍጹም ያደረገ፣ ሕጉም የመሰከረለት፣ ነቢያትም የመሰከሩለት፣ ሕጉም ምንም አይነት blemish ነገር ከኢየሱስ ላይ ያልታየ አንድ ብቸኛ በስጋ የመጣ አምላክ ክርስቶስ ኢየሱስ ሕጉን ፍጹም አድርጎታል። እንደገና ሕጉን ሙሉ አድርጎ የሕጉን አገልግሎት አስወግዶ እርሱ ራሱ የእግዚአብሔር ጽድቅ ሆኖ መጥቷል። አሁን በሕግ በኩል አይደለም ጽድቅ እና ለሚያምን ሁሉ በክርስቶስ በኩል ነው ጽድቅ። ጽድቃችን ኢየሱስ ሆኖልናል። ሃሌሉያ። አሁን ግን በክርስቶስ በራሱ ተለውጧል ነው። ሕግ የሕግ ፍጻሜ ነው ማለት ምን ማለት ነው? ሕጉ በክርስቶስ ተለውጧል። በክርስቶስ በራሱ ተለውጧል። ድሮ ሕግን ያደረገ በዛ ይኖራል ነበር፣ በሕይወት ይኖራል ነበር የተባለው። አሁን ግን ሕግን የጠበቀ አይደለም፣ ክርስቶስ ያለው በሕይወት ይኖራል ነው። ጨዋታው ተቀይሯል። ይህንን እውነት እንድንከተል ነው መጽሐፍ ቅዱሳችን የሚያስተምረን። ለሰው ልጆች ሁሉ ጽድቅን ለመቀበልና ወደ ሰማይ አባታችን ለመግባት የትኛውም የምድር ሕግ ሳይሆን ክርስቶስ ብቻ በቂ ነው። ወደ ሰማያዊ አባታችን ለመግባት የትኛውም የምድር ሕግ ሳይሆን ክርስቶስ ኢየሱስን ማመን ብቻ በቂ ነው። Okay፣ ይሄ ከሆነ ታዲያ ምን እናድርግ እንላለን። ምን እናድርግ ታዲያ? እንደ አማኝ ምን እናድርግ? የምናደርግ ስንል በነፃ ያገኘነውን ጽድቅ በእምነት እንከተል። ወገኖቼ፣ እኔና እናንተ በነፃ ያገኘነው ጽድቅ አለ። ፈልጎ ያገኘን ያጸደቀን ረክሰን ሳለ Righteous ያደረገን፣ ያጸደቀን፣ ፍጹም ያደረገን፣ ያነጻን ጽድቅ አለ። እሱን አጥብቀን እንከተለው፣ አንዘግይ ከዚህ ጽድቅ። አንዱ ይሄ ነው። ምን እናድርግ ካልን በየቀኑ የምንተገብረው ሕግ ሳይሆን የሕግ ፍጻሜ የሆነውን ክርስቶስን እንከተል። በየቀኑ የምንተገብረው ሕግ አይደለም እና የሕጉ ፍጻሜ የሆነውን ክርስቶስን ምን እናድርግ? እንከተል። ይህም ብቻ አይደለም። ምን እናድርግ ስንል ከሰው ሰራሽ ጽድቅ በመላቀቅ የእግዚአብሔርን ጽድቅ ክርስቶስን እንከተል። እግዚአብሔር ይመስገን።